الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች أهلا وسهلا እንኳን ሰላም መጣችሁ ብያለሁ። Like እና subscribe እያረጋችሁ እንዲሁም ነባሮቹ like እና share ማድረጋችሁ እንዳትረሱ፣ አዳዲሶቹም like እና subscribe አድርጉ፣ እንዲሁም አዳዲስ ቪዲዮ እንዲደርሳችሁ ማለት ነው። ኢንሻአላህ ኢትዮጵያ ሀገራችንን ሰላም፣ አንድነት፣ ፍቅርን አላህ ያምጣልን። እውነት ለመናገር ኢትዮጵያ ሀገራችንን አላህ እሱ በራህመቱ ይዘንልን يا رب العالمين። ሰላሙን አላህ ያምጣልን። ለተበደለው ለአማራ ሕዝብ يا رب العالمين። ወላሂ ምንም ለማያውቁት ምንም አውቆ ለሚጨፈጨፉት ማለት ነው። እና حبايبي like እና subscribe እያደረጋችሁ ቪዲዮውን ጀምሩት በቅንነት፣ ቅንነት ለራስ ነው። ኢትዮጵያ ሀገራችንን ደግሞ ሰላሟን አላህ ያምጣላት፣ ዘረኝነትን አላህ ያጥፋልን يا رب العالمين። ሳይቸግረን ሁሉንም ነገር የብልጽግና ወር ያልማድ በሚባል የከፈተ ነዋሪዎች በጅምላ እንደታሰሩና ገዳውም ሲያደርጉ በነበረበት የተባበሩ የራያ የቆቦ ከተማ ብልጽግና ጽሕፈት ቤት ኃላፊ ባልታወቀ አካላት መገደላቸውን ተሰማ። በሰሜን ወሎ ዞን የራያ ቆቦ ወረዳ በመቀመጫዋ በሆነችው የቆቦ ከተማ የብልጽግና ጽሕፈት ቤት ኃላፊ አቶ ደርቤ በለጠ ዛሬ ህዳር 1 2017 ዓ.ም በፊደል ሰዓት 4 ሰዓት ገደማ ላይ ካልታወቀ ኃይሎች በተተኮሰባቸው ጥይት ህይወታቸው ማለፉን መብሬ ሚዲያ ለማረጋገጥ ተችሏል። አቶ ዲቤ ብልጽግና ፓርቲ አይደግፍም ብለው የጠረጠሯቸውን የከተማ ነዋሪዎች ፋኖ ናቸው በሚል ስብሳቤ በጅምላ እንደታሰሩና በእስር ቤትም ውስጥ እንዳሉም አሰቃቂ ግፍ እንደፈጸሙባቸው ሲያደርጉ የነበረው መብሬ ሚዲያ ላረጋገጣቸው ተችሏል። ግለሰቡን ከዚህ ደጋዎች እንደታወቁባቸው ተደጋጋሚ የሆነ ማስጠንቀቂያ ተሰጥቷቸው ነበር የተባለ ሲሆን ነገር ግን ከዚህ የብልጽግና ፓርቲ ጋር ወግነው በህዝብ ላይ የሚፈጽሙበትን ግፍ በደል በመቀጠል ዛሬ ህዳር 1 2017 ረፋድ 4 ሰዓት ላይ ገደማ ላይ እርምጃ እንደተወሰደባቸው ነው የታወቀው። በብልጽግና ጽሕፈት ቤት ኃላፊ ላይ የተፈጸመባቸው ግድያ ተከትሎ በከተማዎች ወጣቶች በጅምላ ታፍነው መታሰራቸውን ለጣቢያው የደረሰ መረጃ ያመለክታል። አቶ ዲሪ በለጠ ባልታወቀ አካላት መገደላቸውን ተከትሎ የከተማ የወረዳ አስተዳደር ሰራተኛ እንዲሁም የዞን አመራሮች የተሰማቸውን ሀዘን ለማህበረሰቡ ገጽታ ገልጸዋል። በዚህ መካከል የዞን የብልጽግና ጽሕፈት ቤት ኃላፊ አቶ ከድር መስፍን ወንድም አብሮን ለአማራ ህዝብን የህዝብ መሪ የሚገደሉት ጽሁፎች ተጠንቅቀው የሚል መልእክት ያስፈሩ ሲሆን በተመሳሳይ የቆቦ ከተማ ማዘጋጃ ቤት ምክር ኃላፊ የሆኑት አቶ ይርጋ ወዳጅ በበኩላቸው ሀዘናቸውን ለማህበረሰቡ ገልጸዋል። ዛሬ ለተገደሉት አቶ ዴቢ በለጠ በማህበረሰቡ ትስስር ገጻቸው ሀዘናቸውን የገለጹ የሰሜን ወሎ ዞን ብልጽግና ፓርቲ ኃላፊነት ከድር ሙሐመድ አስቻቸው በተመሳሳይ ያለፈው ዓመታትን ግንቦት 21 ምሽት 1 ሰዓት ላይ ገደማ በወልዲያ ከተማ ልዩ ስሙ ጎምጦ በተባለበት የሚጠራው ስፍራ በሚገኝ መሪ ቤተሰቦቻቸውም እንዲሁም የስራ አጋሮቻቸውም የተፈጸመባቸው መዝገብ ይዘጋጃል ብለዋል። ከምሽቱ 2 ሰዓት በብልጽግና ስር የሚተዳደሩ ሶስት የቀበሌዎች አመራሮች ማንነታቸው።